ሰላም ወዳጆቼ፣ እንዴት ናችሁ? ዛሬ በሰው ልጅ ረጅም የህይወት ጉዞ ውስጥ አንገብጋቢና መሰረታዊ ከሆኑ ጥያቄዎች መካከል አንዱን ይዤላችሁ መጥቻለሁ። ይህም አእምሯችንን ወጥረው ከሚያስጨንቁና ከሚያወዛግቡ ጥያቄዎች መካከል የሰው ልጅ ነፃ ፈቃድ አለው ወይ? በህይወት መንገዴ ውስጥ የምወስናቸው ውሳኔዎች እኔ የመረጥኳቸው ናቸው ወይስ በእግዚአብሔር አስቀድሞ የተወሰነ ነገር ነው? ምርጫዎቻችንንስ ያለማንም ተጽዕኖ መምረጥ እንችላለን ወይ? የሚሉትን ጥያቄዎች እናያለን። በተጨማሪም የእግዚአብሔር ባህሪ መልካም ሆኖ ሳለ ክፋት ከየት መጣ? መልካም እግዚአብሔር መኖሩንና የዓለምን ፈጣሪ መሆኑን እየመሰከርን እንዴት በሰው ልጅ ሕይወት ውስጥ ክፋት፣ ስቃይና ሞት ይኖራል? ወይም ከፍ ሲል ክፋትና ኃጢአት በመላበት ዓለም ውስጥ ሆነን እንዴት ስለ መልካም እግዚአብሔር መኖር መናገር እንችላለን? ለሚሉና ለመሳሰሉት መሰረታዊ ጥያቄዎች ከሐዋርያዊት ቤተክርስቲያን የነገረ መለኮት አስተምህሮ ውስጥ መልሱን ይዤላችሁ መጥቻለሁ። Like በማድረግና አንክሮ ሚዲያንም subscribe በማድረግ አብራችሁኝ ቆዩ። ቅድስት ቤተክርስቲያናችን በማይናወጡ የብሉይና የአዲስ ኪዳናት መጻሕፍት መሰረቶች ላይ ጸንታ በመቆም በትውልድ መቀያየር የማይለዋወጠውን የእምነት አስተምህሮ ጠብቃ ለእነዚህ መሰረታዊ ጥያቄዎች መልስ በግልጽ የምታስተምረውን እናያለን። እነዚህን ጥያቄዎች በየዘመኑ የሚነሱ የሃይማኖትና የፍልስፍና ምሁራን መልስ ለመስጠት ብዙ ደክመዋል። የአንዳንዶቹ አመለካከት ከቅዱሳን መጻሕፍት ገለጻና ትርጉም ጋር የሚስማማ ነው። የአንዳንዶቹ ደግሞ በተቃራኒው በቅዱሳት መጻሕፍት ውስጥ ከተገለጸው ጋር አይስማማም፣ መሰረታዊ ይዘቱንም የሚንድ ነው። የሰው ልጅ ነፃ ፈቃድ አለው ወይ? ዕጣ ፈንታውንስ የሚወስንለት ራሱ ነው ወይስ ሌላ የሚለውን ለመመለስ በመጀመሪያ ሁለት ነገሮችን ማወቅ አለብን። አንደኛ፣ ቅድመ እውቀት pre-knowledge ማለት አንድ ነገር ከመከሰቱ በፊት የማወቅ ችሎታ ማለት ሲሆን፣ ሁለተኛ ደግሞ ቅድመ ውሳኔ predestined ማለት ደግሞ አንድ ነገር የሚከሰተው ቀድሞ በተቀመጠለት መሰረት ወይም ቀድሞ በተወሰነለት ውሳኔ መሰረት ነው የሚል ነው። ይሄ ማለት ምን ማለት ነው? በሰው ልጅ ሕይወት ውስጥ የሚከሰቱ እያንዳንዱ ነገሮች ክፉም በጎውም ቀድሞ የተወሰኑ ናቸው ማለት ነው። እነዚህን ሁለቱን ነገሮች በቅጡ ካለመረዳት የመነጨ ችግር በፍልስፍናውም በሃይማኖትም ያሉትን ሰዎች የእግዚአብሔርን ባህሪ፣ የእግዚአብሔርን ፈቃድና የሰው ልጅ ነፃነትን በተመለከተ የተዛባ ድምዳሜ ላይ እንዲደርሱና በእግዚአብሔርና በፍጡር መካከል ያለውን ግንኙነት በአግባቡ መረዳት እንዳይችሉ አድርጓቸዋል። ከነዚህ ከተንሸዋረሩ ድምዳሜዎች የተወሰኑትን ለማየት ያህል ለምሳሌ የፕሮቴስታንት ሃይማኖት ጠንሳሹ ማርቲን ሉተር እንዲህ ይላል። ሰው ነፃ ፈቃድ አለው ከተባለ ምንም ሕግ ወይም ሉዓላዊ ስልጣን ሳይገድበው እርሱ የመረጠውና ደስ ያለውን ማንኛውም ነገር ማድረግ ይችላል ማለት ነው። ይህ ደግሞ የእግዚአብሔርን ልዕልና መጋፋትና እግዚአብሔርን እግዚአብሔርነቱን ማሳጣት ነው። ነፃ ፈቃድ የሚባል ነገር በሰው ውስጥ ፈጽሞ የሌለ ነገር ስለሆነ ከነጭራሹኑ መኖር የለበትም ይላል። ካልቪን ደግሞ ሰው በወደቀ ጊዜ ነፃ ፈቃዱን አጥቷል። ስለዚህ ሰው ለሚያገኘው መዳን የራሱ የሰው በፈቃዱ የመፈለግም ሆነ ወዶና ፈቅዶ የመቀበል ድርሻ የለውም። እግዚአብሔር እርሱ ለመረጣቸው ሰዎች ብቻ የመዳን ጸጋ እነርሱ ወደዱም አልወደዱም ይሰጣቸዋል። ከጥንቱም የሚድኑትን ሰዎች የሚወስነውም ቀጥሎ ደግሞ የእርሱን ውሳኔ እንዲቀበሉ የሚያደርጋቸውም እግዚአብሔር ብቻ ነው ይላል። አውግስጢኖስም ሰው እግዚአብሔርን ያልመረጠው ከሆነ ለመዳን መፈለግና መዳንን መምረጥ አይችልም ይላል። የሉተርና የካልቪን ነጥብ በዋናነት ሁለት ናቸው። እነዚህም እግዚአብሔር ነገሩን ሁሉ አስቀድሞ ወስኖ በዚያው መንገድ እንዲሄድ የማያደርገው ከሆነ አንደኛ እግዚአብሔር ሁሉን ቻይ omnipotent መሆኑ ጥያቄ ላይ ይወድቃል የሚል ሲሆን፣ ሁለተኛ ደግሞ ሰዎች ነፃ ፈቃድ ያላቸው ከሆነ በዚህም ነፃነታቸው ተጠቅመው ይህንም ያንንም ሊያደርጉ ስለሚችሉ የእግዚአብሔርን ሁሉን አዋቂነት ጥያቄ ላይ ይጥለዋል የሚል ናቸው። በተጨማሪም ሰው ነፃ ፈቃድ አለው ከተባለ እግዚአብሔር ፍጹም ሉዓላዊና የወደደውን የሚያደርግ ሁሉን ቻይ አምላክ መሆኑ ይቀርና በሰዎች ፈቃድና ውሳኔ ላይ የተንጠለጠለ ጥገኛ ያደርገዋል ይላሉ። ነገር ግን ነፃ ፈቃድ እነ ሉተር እንደሚሉት ሊሆን አይችልም። ምክንያቱም እግዚአብሔር ሁሉን አስቀድሞ ያውቃል ማለት ያ እንደሚሆን ያወቀው ነገር የእርሱ ፈቃድ ነው ማለት አይደለም። ለእግዚአብሔር ልዕልና ተቃራኒ ሊሆን የሚችለው ሰው ነፃ መሆኑ ሳይሆን የበላይ ገዢ የሌለው የራሱ ገዢና አምላክ ቢሆን የሰውም ነፃ ፈቃድ ከራሱ የተገኘ ቢሆን ነበር። እግዚአብሔር ሁሉንም ነገር አስቀድሞ ወስኖት ከሆነ እግዚአብሔር ሁሉን አዋቂ መሆኑ ይቀራል። ምክንያቱም ነገሮች የሚሆኑት ቀድሞ በተወሰነላቸው መንገድ ከሆነ የእግዚአብሔርን ቀድሞ የመወሰን ኃይል እንጂ ቀድሞ የማወቅ ኃይል አያሳይም። ይህ እግዚአብሔርን ቀድሞ ያቀደው እቅድ ዝንፍ ሳይል እንዲፈጸም የሚቆጣጠር የሥራ ኃላፊ ያሰኘዋል እንጂ ሁሉን አዋቂ አያሰኘውም። ሰውም ቢሆን ቀድሞ ባቀደው መሰረት ነገሮች የሚሄዱለት ከሆነ ሁሉን አዋቂ ልንለው ነው ማለት ነው። እግዚአብሔር ሁሉን ነገር አስቀድሞ የወሰነና ሁሉንም ፍጥረት ወደዱም አልወደዱም ከዚያች ዝንፍ ሳንል እየተከታተለ የሚያስፈጽም ከሆነ ፍጥረትም የባርነት ተገዳጅ፣ ፈጣሪን ደግሞ አምባገነን ባለስልጣን ያደርገዋል። ሰውንም ለዚህ ባርነት የፈጠረው የዕድሉ እስረኛ ያደርገዋል። ነፃ ፈቃድ የሰጣቸው ሰዎችና መላእክት ነፃነታቸውን ተጠቅመው የሚመርጡትን ምርጫና የሚወሰኑትን ውሳኔ የሚያስከትለውንም ውጤትም እስከ መጨረሻው ዝርዝር ድረስ ያውቀዋል። ነፃነታችንን መገደብ ሳያስፈልገው እርሱ በሰጠን ነፃነት ተጠቅመን የትኛውንም ውሳኔ ብንወስንና ብንመርጥ በነፃነታችን ላይ አንዳችም ተጽዕኖ ሳያደርግ አስቀድሞ ያውቀዋል። ቅድመ ውሳኔና ምርጫ የመሳሰሉ ጽንሰ ሐሳቦች ለእግዚአብሔር የማይሰሩ ናቸው። ምክንያቱም እርሱ ከጊዜ ውጭ ያለ ነውና፣ ለእርሱ ሁሉም አሁን ነው። የአዳምና የሔዋን ሕይወትን ትተው ሞትን እንደሚመርጡ ይህም ለራሳቸው ጥፋት እንደሚውል ያወቀው ከሆነ በኋላ አይደለም። ከዚህ የሰው ልጅ ውድቀትም የሚያድንበትን መንገድ ያዘጋጀውም አዳም ሲሳሳት እንግዲህ ምን ላድርግ፣ አንድ ልጄ ልኬ ላድነው እንጂ ምን ይደረጋል የሚል አዲስ የውሳኔ ሐሳብ አምጥቶ አይደለም። ይህ ሁሉ ገና አዳም ሳይፈጠር ዘላለማዊ በሆነ ሐሳብ ውስጥ የታወቀ ነበር። በራእየ ዮሐንስ ምዕራፍ 13 ቁጥር 8 ላይ ከዓለምም ፍጥረት ጀምሮ በታረደው በግ በማለት የገለጸው ለዚህ ነው። የእግዚአብሔር ዘላለማዊነት በጊዜና በቦታ ሊገለጽ አይችልም። ለእኛ ይህ ዘላለማዊ የሆነው ነገር የሚገለጥልን በጊዜና በቦታ ነው። ዘመነ ብሉይ ሲያልቅ በቤተልሔም በመወለድ የተገለጠልን ለዚህ ነው። ለእርሱ ግን ምንጊዜም ያለ እውነት ነው። ዘላለማዊነትና ጊዜ ሁለት ምንነታቸው የተለያዩ ነገሮች ናቸው። ስለዚህ የዘላለማዊው አምላክ አሰራር አስተሳሰባችንን በጊዜና በቦታ የተገደበ ለሆነው ለኛ ለመረዳት እጅግ ሩቅ ነው። እግዚአብሔር ለራሱ ክብር ሲል ሰውን የእርሱ ጥገኛ አድርጎታል የሚለው የፕሮቴስታንት አስተምህሮ የምዕራቡ ዓለም በእግዚአብሔር ላይ የተሳሳተና በጎ ያልሆነ መረዳት እንዲኖረው ታላቅ አሉታዊ ሚና ተጫውቷል። ምዕራባውያን ከዚህ ከተነገራቸው የአውግስጢኖስ፣ የሉተርና የካልቪን አምላክ ለመራቅ ሲሉ የራሳቸውን ብዙ አማራጮች ፈጥረዋል። ከምዕራባውያን ፈላስፎችም አንዳንዶቹም በሰማይ የምትኖር አባታችን ሆይ በዚያው ቅር እያሉ በስላቅ እስከ መጻፍ ያደረሳቸው ሰውን ለራሱ ፍቃድ መፈጸሚያ መሳሪያ አድርጎ ነፃነት ነፍጎ በባርነት ፈጥሮታል የሚለው ትምህርት ነው። በሰው ልጅ ነፃነት ምክንያት የእግዚአብሔር ክብር ችግር ውስጥ የሚገባ ከሆነ ልዕልናው ፍጹም አይደለም ማለት ነው። ስለዚህ መመስገንና መከበር የሚገባው አይደለም ልንል ነው። ሰው ነፃ ፈቃድ የሌለው ከሆነና ጸጋ ብቻ የሚለው የካልቪንና የሉተር ሐሳብ ትክክል ከሆነ የሚሆነው ነገር ሁሉ እንደዚያ ይሆን ዘንድ በእግዚአብሔር አስቀድሞ የተወሰነ ስለሆነ ክፋት የተገኘው ከራሱ ከእግዚአብሔር ነው ወደሚል መደምደሚያ ያደርሳል። ማርቲን ሉተር የእግዚአብሔር አስቀድሞ አዋቂነትና የሰው ነፃ ፈቃድ ፈጽሞ የማይስማሙና አብረው ሊሄዱ የማይችሉ ተቃርኖዎች ናቸው። ሰው ነፃ ፈቃድ አለው የሚሉት የአምላክ የለሾች ናቸው ይላል። ይሁዳን በተመለከተ እንዲህ ይላል። ይሁዳ ጌታን የሸጠው ወዶና ፈቅዶ ነው እንጂ ተገዶ አይደለም። ሆኖም ግን ያን ለማድረግ መፈለጉና ማድረጉ እግዚአብሔር በሁሉን ቻይነቱ እንዲያ እንዲያደርግ ስላደረገው ነው። ስለዚህ የይሁዳ ጌታን መሸጥ የራሱ የእግዚአብሔር ሥራ ነበር ይላል። እንደዚህ አስተምሮ ከሆነ ይሁዳ ለድርጊቱ ተጠያቂ የሚሆንበት ምክንያቱ ምንድን ነው? እንዲያውም ይሁዳ እንዲህ የሆነው ቀድሞ የተወሰነበት በመሆኑ አሳዛኝ ተጎጂ ነው ማለት ነው። ስለዚህ ይሁዳ ጌታውን ይሸጥ ዘንድ በኋላም ታንቆ ይሞት ዘንድ ወደ ዘላለማዊ ቅጣት እንዲገባ የተወሰነበት አሳዛኝ ሰው ነው ማለት ነው። እንደዚህ ከሆነ የእግዚአብሔር እውነተኛነትና ፍትሐዊነት የለም ማለት ነው። ፍጡራኑን ለጥፋት ወስኖ ከፈጠረ አምላክ ይርቁታል፣ አምርረውም ይጠሉታል እንጂ እንዴት ሊወዱት ይቻላል? እንደነዚህ አይነት የክህደት አስተሳሰቦች ለምዕራባውያን ክርስትና መውደቅ ትልቁን ድርሻ ይወስዳሉ። ዛሬ በምዕራባውያን ዘንድ በክርስትና ሕይወት ላይ ለደረሰው አሳዛኝ ቀውስና ከምሁራን እስከ ተራው ሰው በእግዚአብሔር ላይ ላዳበሩት ጥልቅ ጥላቻ እነዚህን የመሰሉ አስተምህሮች ከፍተኛ ድርሻ ይወስዳሉ። ከዚህ ቀጥሎ ነፃ ፈቃድ የመጣው ከየት እንደሆነ፣ እግዚአብሔር የሰው ልጅን ነፃነት ነጥቆ ወይም ተጋፍቶ ሰው በሚመርጠው የመልካምም ይሁን የክፋት መንገድ ያለ ሰው ፈቃድ ጣልቃ እንደማይገባ፣ በዓለም ላይ ያለው የክፋት ምንጩ ምን እንደሆነ እናያለን። የሰው ልጅ ነፃ ፈቃድ የሚመነጨው በእግዚአብሔር መልክና አርአያ መፈጠሩ ነው። ሰው የእግዚአብሔር መልክና አርአያ መገለጫ ነው። በእግዚአብሔር መልክና አርአያ የተፈጠረ ሰው ትክክለኛ ባህሪ ከግዳጅ ነፃ የሆነ፣ ለተፈጥሮ ግዛት ተገዢ ያልሆነና የራሱን ውሳኔ በነፃነት የሚከተል መሆኑን የሚገልጽ ነው በማለት ጎርጎርዮስ ዘኒሳ ይናገራል። የሰው ልጅ ነፃ ፈቃድ ያለው መሆኑ በእግዚአብሔር መልክና አርአያ የተፈጠረ ከመሆኑ ጋር የተያያዘ ነው። እያንዳንዱ ሰው ወደ አካላዊ ግንኙነትና ህብረታዊ ህልውና በራሱ ፈቃድና ፍላጎት የሚሳተፍ ስለሆነ ነፃነት ዋና ሰው እግዚአብሔርን የሚመስልበት መልክና የሰብአዊ ሰውነቱ መገለጫ ነው።
ቅዱስ ጎርጎርዮስ ዘኒሳ ሰዎች ነፃ የሆነ የእግዚአብሔር ምሳሌዎች ስለሆኑ ነፃ ናቸው ይላል። የሰው ልጅ በመልካምና በክፉ መካከል መምረጥ፣ በማንነቱ የእግዚአብሔርን መልክ እውን ማድረግ ወይም አለማድረግ ይችላል። ለዚህ ነው የአዳምና የሔዋን ውድቀት ነፃነታቸውን በአግባቡ ያለመጠቀም፣ ከመታዘዝ ይልቅ ያለመታዘዝን መንገድ የመምረጥ ውጤት እንጂ የእግዚአብሔር ቅጣት አይደለም የምንለው። ራሳችንን በአስተዋይ ሕሊና ብንመለከት በውስጣችን ያለ የእግዚአብሔር መልክ በፊታችን እንደቆመ መስታወት ሆኖ ማንነታችንን ወደ ፈቀድነው አቅጣጫ እንድናመራ ይጋብዘናል። ማንነታችንን ወደ እግዚአብሔር ስናዞር በብርሃን የተመላን እንሆናለን። ከእግዚአብሔር ስናዞር ግን በጨለማ እንዋጣለን። አዳምና ሔዋን ከእግዚአብሔር ውጪ ራሳቸውን አማልክት ማድረግ ፈልገው የተሰጣቸውን እግዚአብሔር ያለው አይነት ነፃነት ያለ አግባብ በመጠቀማቸው እነርሱንና መላው የሰው ዘር በውድቀት ሕይወት እንዲኖሩ አድርገዋል። ከሕይወት ምንጭ ከእግዚአብሔር በመለያየታችን ለተበታተነና መጨረሻው ሞት ለሆነ መንፈሳዊና ስነ ምግባራዊ ሕይወት የተገዛን ሆነን። እግዚአብሔር ነፃነትን የሰጠን ስለሚወደን እኛም በነፃነት መልሰን እርሱን በመውደድ በፍቅር መኖርን ለማሳየት እንጂ ወደ መንፈሳዊና አካላዊ መበታተን ቀጥሎም ወደ ሞት የሚያመራውን ማንነታችንን ዓላማ አድርጎ አይደለም። እግዚአብሔር የሰጠን ነፃነት በእውነት መውደድ የሚያስችል ከእግዚአብሔርና ከባልንጀራችን ጋር ከልብ የመነጨ ግንኙነት ውስጥ እንድንገባ የሚያስችለን ነፃነት ነው። እዚህ ጋር ምሳሌና አርአያ የሚሉትን ነገሮች በአጭሩ ለመረዳት ያህል ምሳሌ የሚለው ቃል ሰው ሆነን በመፈጠራችን ውስጥ ያለ፣ በማንኛውም የህይወት ሁኔታ ውስጥ ብንሆን አብሮን የሚኖር፣ ከአዳም ውድቀት በኋላ እንኳን ያልተለየን ከእግዚአብሔር ጋር የምንገናኝበት static ማንነታችን ነው። አርአያ የሚለው ቃል ግን አዳም ከመውደቁ በፊት የነበረንና ከውድቀቱ በኋላ ያጣነው አምላክ ሰው፣ ሰው ደግሞ አምላክ በመሆኑ በኢየሱስ ክርስቶስ የተመለሰልን በፈቃዳችን በስራችን ከእግዚአብሔር ጋር በሚኖር መንፈሳዊ ግንኙነት እውን ልናደርገው የምንችለው እግዚአብሔርን መስለን የምንገኝበት dynamic ማንነታችን ነው። አርጌንስ ይህንን ሲያስረዳ መልክ ወይም ምሳሌ ቀድሞ የተሰጠን ወይም ተፈጥሯዊ እውነታን ሲያመለክት፣ አርአያ የሚለው ደግሞ በመንፈስ ቅዱስ ረዳትነት ወደፊት በተግባራዊ ጥረት የምንደርስበት የሰውን መንፈሳዊና ስነ ምግባራዊ ማንነት የሚያሳይ እንደሆነ ይገልጻል። የሰው ልጅ የተሰጠውን ነፃነት ተጠቅሞ ከእግዚአብሔር ሲለይ ያለመታዘዙ ውጤት ውድቀት ሆነ። የሰው ኃጢአቱ መቆጣጠር ለማይችለው ስሜትና የስጋ ምኞት ተገዢ መሆኑ ነው። ቅዱስ አውግስጦስ በእግዚአብሔር ላይ ስላመጹ ፈንታ በእነርሱ ላይ የሚያምፅ በስጋቸው ውስጥ ያለ አዲስ ስሜትን አወቁ። አመፀኛው ነፍስም በነፃ ፈቃዱ አማካኝነት ለእግዚአብሔር አገልግሎት መገዛት ሲገባው ቀድሞ በስጋ ላይ የነበረውን ስልጣን አጣ ይላል። እግዚአብሔር ሰው የሰራውን በደል አስቦ ተጸጽቶ ለይቅርታ ወደ እርሱ እስኪመጣ ድረስ አይጠብቅም። በፍቅሩ ኃጢአታቸውን እንዲያስተውሉና ወደ ንስሐ እንዲመጡ እርሱ ራሱ ወደ ሰው ይጣራል። እግዚአብሔር ለሰው ያለውን ፍጹም ፍቅር የሰው በደል አይቀንሰውምና። ቀደም ብለን ያየናቸው የሉተርና የካልቪን አስተምህሮች ከሰው ልጅ ውድቀት በኋላ በተለያየ የህይወት ደረጃና በተዛባ ማህበራዊ ግንኙነት ውስጥ ከመኖር ጋር ተያይዞ የተከሰተ የሰው ምድራዊ አመለካከት ውጤት ነው። እግዚአብሔር ሰው በነፃ ፈቃድ ምርጫው ያመጣውን እጅግ መራራ የህይወት ፍሬ ለማስወገድ ጣልቃ አይገባም። እግዚአብሔር ጣልቃ መግባት አለበት ማለት የሰው ልጅ እውነተኛ ማንነትና ከገሃዱ ዓለም ጋር ያለውን ግንኙነት ማስወገድ ማለት ነው። እግዚአብሔር ጣልቃ የሚገባው ሰው ራሱን በሚጎዳ መንገድ እንደሄደ ለማሳወቅ፣ የነፃ ፈቃድ ምርጫውን መለወጥ እንዲችል የተሰበረ ባህሪውን ለመጠገንና ያጣውን መንፈሳዊ አቅም ለመመለስ ነው። ይህንንም ጌታችን ባስተማረው የወንጌል ትምህርትና በፈጸመው የመስቀል ሞት እውን አድርጎታል። ለአዳምና ሔዋን ከውድቀታቸው በፊት በንጽሐ ባህሪ እያሉ ቀርቦላቸው የነበረው ሕይወት ወይም ሞትን፣ ገነትን ወይም ሲኦልን፣ በዲያብሎስ ስር ባርነትን ወይም በእግዚአብሔር ስር ነፃነትን የመምረጥ ዕድል በዳግማዊ አዳም ክርስቶስ ተመልሶልናል። ዕፀ በለስ ከእውቀት አንጻር መልካምንና ክፉን የሚያስታውቅ ዛፍ ስትሆን እንዳይበሉ መከልከላቸውን ማወቅ በራሱ ክፉ ሆኖ ሳይሆን ካወቁ በተግባር አድርገን እንየው ማለትን ይመጣልና ነው። መልካምና ክፉን ለይቶ ማወቁ በራሱ መልካም ሳለ እውቀቱ ግን የተባረከ አይደለም። ምክንያቱም ከእግዚአብሔር ጋር አንድ ሆኖ በመሄድ ያገኙት እውቀት አይደለም። የስጋዊ እውቀት መሰረታዊ ችግር በሕይወት ሂደት ውስጥ በሁለት ተቃራኒ መንገዶች መካከል እንድንቆም ማድረጉ ነው። እውቀት ክፋትን በማድረግና ባለማድረግ መንገድ ላይ ያቆመናል። መንፈሳችን ከእግዚአብሔር መንፈስ ጋር ተጣምሮ እንደ አጥር ቅጥር ካልገደበን በቀር በስጋዊ አእምሮ ክፋትን ማወቅ እንድንተገብረው መግፋቱ አይቀርም። ለዚህ ነው የተማሩና የተመራመሩ አዋቂ ሰዎች መልካም ከሆኑ ለአገር፣ ለወገንና ለትውልድ እጅግ የሚጠቅሙትን ያህል ፊታቸውን ወደ ክፋት ካዞሩ የሚያጠፉት ጥፋት እጅግ ከባድና አደገኛ የሚሆነው። አንድ አገር የተማሩ ሰዎችን አክብራ መጠበቅ ያለባት በእውቀታቸው ለመጠቀም ብቻ ሳይሆን ከክፋት ወይም ከጥፋት ተግባር ጋር ተባባሪዎች እንዳይሆኑም ጭምር ነው። እግዚአብሔር በማይፈራበት መንገድ የሚገኝ ስጋዊ እውቀት በባልንጀራችን ላይ ግፍና በደል ከመፈጸም እንዲከላከል የሚያግደው ምንም ገደብ የለም። ለዚህ ነው በማወቅ ለምንፈጽመው ጥፋት ቅጣቱ ከባድ የሚሆነው። በጽኑ የሚቀጣው አውቆ የሚያጠፋው ነውና። ከእግዚአብሔር በመለየት የሚገኝ እውቀት እውቀቱ መልካም ሆኖ ሳለ የአመፅ መገለጫ፣ የትእዛዝ ማፍረሻ ምክንያት ስለሆነ የሚጠቅም እውቀት አይደለም።
የሚጠቅም ቢሆን ኖሮ ከመጀመሪያውም እግዚአብሔር ከዛፏ ፍሬ መብላትን ባልከለከላቸውም ነበር። ከዚህ የምንረዳው መልካም ማለት አትንካ የተባለውን ሕግ ጠብቆ ከተከለከለው ዛፍ አለመብላትና ክፉ ማለት ደግሞ አትንካ የተባለውን ተላልፎ ከተከለከለው ዛፍ መብላት ማለት እንደሆነ ነው። የነገሮችን መልካምነትና ክፉነት የሚወስነው የነገሮቹ ጥሩነትና ጠቃሚነት ሳይሆን እንዳንነካቸው የሚከለክለው የእግዚአብሔር ትእዛዝ ነው። ምንም ነገር በእኛ ዓይን ጥሩና የሚጠቅም ቢመስለን እግዚአብሔር እንዳንነካው ወይም እንዳናደርገው ከከለከለን እርጉምና ርኩስ ነው። ቅዱስ እግዚአብሔር የፈቀደው ሁሉ ቅዱስ ነው። ቅዱስ እግዚአብሔር የነቀፈው ሁሉ ምንም እንኳን በእኛ ዓይን ቅዱስ ቢመስለን ርኩስ ነው። እግዚአብሔር በከለከለን ወይም አትንኩ አትብሉ ባለን ሰዓት ያ ነገር ቅድስናውን ወይም መልካምነቱን ያጣል። በሰው ልጅ ረጅም ታሪክ ውስጥ በየትውልዱ የተከሰተው የተለያየ ስቃይ፣ ረሃብ፣ ጦርነትና መቅሰፍት በአጠቃላይ ፍጥረታትን ሁሉ ያሳደፈው በገሃዱ ዓለም የሚታየው ስፍር ቁጥር የሌለው መከራ እያንዳንዱ ሰው፣ ሕዝብ ወይም ሀገር በፈጸመው በደል መጠን የተቀበለው ወይም እየተቀበለው ያለው ቅጣት የሚነግረን የእግዚአብሔርን ዳኝነትና የፍትህን አሸናፊነት ሳይሆን የሰው ልጅ ገደብ የለሽ የነጻነት መጠንና በአግባቡ ሳይጠቀምበት ሲቀር ፍጥረት ሁሉ ላልተፈጠረበት ዓላማ ተገዢ ሆኖ እየተሰቃየ ያለ መሆኑን ነው። ለዚህ ነው ቅዱስ ጳውሎስ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና በማለት የገለጸው በሮሜ መልእክቱ ምዕራፍ 8 ከቁጥር 18 ጀምሮ። የሰው ልጅ በተፈጥሮ ያለውን ነፃ ፈቃድ በማበላሸቱ ምክንያት ፍጥረታት ሁሉ የሚታመሙና የሚሰቃዩ ስለሆነ ወደ ተፈጠሩበት ዓላማ ወይም የእግዚአብሔር ክብር መገለጫ ወደ መሆን መመለስን ይናፍቃሉ። በምድር ላይ የሚከሰቱ መከራዎች፣ መቅሰፍቶችና መዓቶች በሰው ልጅ ኃጢአት ላይ የሚጮሁ ወቀሳዎች ናቸው። በዘፍጥረት ምዕራፍ 3 ውስጥ የተገለጸውን ሁለንተናዊ የውድቀት ተግባራዊ እውነታን በተጨበጠ ቋንቋ ሊያሳይልን የሚችለው ቃል መለያየት ወይም separation የሚለው ነው። ውድቀት የሰው ልጅ ከእግዚአብሔር፣ ከፍጥረት፣ ከባልንጀራውና ከራሱ ጋር የተለያየበት የሕይወት እውነታ ነው። የመጀመሪያው ትልቁ መለያየት በእግዚአብሔርና በሰው መካከል በአመፅና ባለመታዘዝ ምክንያት የተፈጠረ ነው። ይህ ነገር መለኮታዊ መለያየት ወይም ደግሞ theological separation ብለን እንጠራዋለን። ቀጥሎም በአዳምና በሔዋን መካከል የተፈጠረው መከፋፈል እርስ በርስ መወቃቀስና አንዱ ሌላውን አሳልፎ የመስጠት ድርጊት የታየበት ነው። ይህ የሰው ልጅ በማህበራዊ ግንኙነት የደረሰበት መለያየት social separation ተብሎ ይጠራል። ሶስተኛው የሰው ልጅ ከተፈጥሮ ጋር የነበረውን ሰላማዊና ስምምነታዊ ግንኙነት የተበላሸ መሆኑን የሚያመለክት ነው። ይህም ስነ ምህዳራዊ መለያየት ecological separation ይባላል። በመጨረሻም ሰው ከራሱ ባህሪ ጋር መጣላቱን፣ ሕሊናው መታወኩን፣ መንፈሱ መረበሹን የምንመለከትበት ነው። ይህ ደግሞ ስነ ልቦናዊ ወይም ደግሞ psychological separation መለያየት ተብሎ ይገለጻል። ስለሆነም በቤተ ክርስቲያን ነገረ መለኮታዊ እይታ ውድቀት ተብሎ የሚገለጸው የሰው ከእግዚአብሔር መለየት ብቻ ሳይሆን ይህን መለያየት ተከትለው የመጡት ማህበራዊ ቀውሶች፣ ስነ ምህዳራዊ ችግሮችና ስነ ልቦናዊ ሁከቶችን ጭምር ነው። አዳምና ሔዋን ዛሬ የሰው ልጅ የሚፈጽመውን የተለያየ ኃጢአትና በደል አውራሾች፣ የሚጋፈጠውን ስቃይና የሚቀምሰው ሞት ጀማሪዎች ሆኑ። መለያየትና መከፋፈልም አንዱ የሰው ልጅ ሕይወት እውነታ ሆነ። እነዚህ ሁሉ የእግዚአብሔርን ሕግ በተላለፍንበት ቅጽበት ወይም ኃጢአት በፈጸምንበት ሰዓት ወዲያው የሚከሰቱ የውድቀት ውጤቶች ናቸው። እዚህ ላይ ማስተዋል ያለብን አዳምና ሔዋን የእግዚአብሔርን ሕግ እንዲተላለፉ ያደረጋቸው አእምሮ ክፉና ደጉን እያወቀ እንደ እግዚአብሔር የመሆንና ለስጋቸው ፈቃድ የመብላት ምኞት ናቸው። ዛሬም በሰው ልጅ ሕይወት ውስጥ ለኃጢአትና ለበደል ዋና ምክንያት የሆኑት ታላቅነትንና ልዕልናን ዓላማ ያደረገ የማይረካ የማወቅና የመያዝ የማግኘት ጉጉት ያለው አእምሮአዊ ምኞትና ሁልጊዜ ለስሜታዊና ለጊዜያዊ ደስታ የሚሳበው ስጋዊ ፍላጎት ናቸው። እግዚአብሔር ለአዳም በሰጠው ትእዛዝ ሰው ሕግን እንዳይተላለፍ፣ እግዚአብሔርን በድሎ ራሱንም ወደ ሞትና ጥፋት እንዳያመራ ስጋው በነፍሱ ፈቃድ ነፍሱ ደግሞ በእግዚአብሔር መንፈስ ፈቃድ ስር ሆኖ መኖር አለበት። እዚህ ላይ ስለ ክፋት አመጣጥና ጠባይ በጥቂቱ እንመልከት። ክፋት ወደ ዓለም የገባው በሰው ነፃ ፈቃድ አማካኝነት ነው። ክፋት የአኗኗራችን ሁኔታ ያስከተለው ውጤት እንጂ የተፈጠረና ባህሪያዊ ሕልውና ያለው አይደለም። ክፋት ማለት ወደ ምንምነት መሳብ ወይም ማንነትን መቃወም ወይም በእግዚአብሔር ጸጋ ተቃራኒ ሆኖ የመገኘት ሁኔታ ማለት ነው። መልካምነት ግን ባህሪያዊ ሕልውና ያለው የእግዚአብሔር ማንነት መገለጫ ነው። መልካምነት ማለት ማንነትን እውን ማድረግ ወይም ሕልውናን ማረጋገጥ ማለት ነው። በመሆኑም ባህሪያዊ ሕልውና ያለው መልካምነት በአኗኗር ሁኔታ ከተፈጠረ ክፋት ይበልጣል፣ ይጠነክራል።
የክፋት ሕይወት በጥቁር ደመና የተዋጠ፣ ወደ ጨለማ የሚያዘቀዝቅ፣ ፍጻሜውም ሞት የሆነ መንገድ ነው። መልካምነት ግን ልምላሜና ፍሬ የማይለየው የማይደበዝዝ የልብ ውስጥ ብርሃን፣ ዘወትር የሚያበራ የሕይወት ፀሐይ ነው። መልካምና ክፉ ከሚያሳውቀው ዛፍ ፍሬ መብላት ብቻ ሳይሆን የመብላት ምኞት ራሱ ኃጢአት ነው። እውቀት አንድ ሰው ለማወቅ ወደ ፈለገው ነገር ያለውን ዝንባሌ ያመለክታል። ክፋት ግን በራሱ ሕልውና የሌለው ስለሆነ መታወቅ የሚያስፈልገው ወይም የሚገባው አይደለም። ስለሆነም ክፋትን፣ ርኩሰትን፣ ከንቱነትና ከንቱነትን የማወቅ ዝንባሌ በራሱ ውድቀት ነው። ወደ ክፋትና ከንቱነት የሚያዘነብል የሰው ፈቃድ ለከንቱነትና ለርኩሰት ህልውናና ትርጉም ይሰጣል። ለዚህ ነው ክፋት የሚኖረው በሰው ፈቃድ ውስጥ ብቻ ነው ወይም ለክፋት ማንነት የሚሰጠው ወይም ክፋትን ወደ ህልውና ያመጣው የሰው ፈቃድ ነው የምንለው። ለምን እግዚአብሔር ቀድሞውኑ ባህሪያችንን ወደ ክፋት፣ አመፅና ኃጢአት እንዳያዘነብል አድርጎ አልፈጠረንም? ወይም ለምን በገነት ውስጥ መልካምንና ክፉን የምታሳውቅ ዛፍ አኖረ ብሎ መጠየቅ ለምን እግዚአብሔር በመልኩና በአርአያው ነፃ ፈቃድ ያለን አድርጎ ፈጠረን ወይም ለምን በደመነፍሳዊ ስሜት እንደሚመላለሱ እንስሳት አላደረገንም ብሎ የመጠየቅ ያህል ነው። እግዚአብሔር የራሱን እስትንፋስ አጋርቶናል። ይህም በሰውነትና በመለኮት መካከል ጽኑ መገናኛ ሆነ። ይህ የተጋራነው እስትንፋስ በባህሪያችን ፈጣሪን እንድንፈልግ ወደ እግዚአብሔር ይስበናል። እግዚአብሔርንም ከዙፋኑ ሆኖ ወደ ሰው ልጅ እንዲመለከት በፍቅር ይስበዋል። የሰው ልጅን በተፈጥሮ አምላኪ የሚያደርገው ይህ በሰውነታችን ውስጥ የሚገኝ የእግዚአብሔር እስትንፋስ ነው። ስለዚህ የሰው ልጅ ይህን የእግዚአብሔርን ጥሪ በነፃ ፈቃዳችን በመቀበል፣ በፍጹም አክብሮት የእግዚአብሔርን ትእዛዛት በመጠበቅ፣ ለፍቅሩና ለእንክብካቤው መልስ በመስጠት፣ ከማንኛውም ውጫዊ ተጽዕኖ ራሳችንን በመጠበቅ፣ ከእግዚአብሔርና ከባልንጀራችን ጋር አካላዊ ግንኙነትና ህብረታዊ ህልውናን እውን በማድረግ የተጠራንበትን በጸጋ አምላክ ወደ መሆን የሚያደርሰን መንገድ ላይ መገኘት አለብን። እሺ ተመልካቾቼ፣ ነፃ ፈቃድን በተመለከተ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። Like እና share በማድረግ ሌሎች ሰዎች ጋር እንዲደርስ አድርጉ። ማንኛውም አስተያየት ካላችሁ comment ላይ አስቀምጡልኝ። በተለይ ደግሞ ይህንን አንክሮ ቪዲዮን subscribe በማድረግ ድጋፋችሁን አሳዩኝ እላለሁ። ሰላም፣ ቻው።